በጅማ ዞን በበጋ መስኖ ለለማው የስንዴ ሰብል እንክብካቤና ጥበቃ እየተደረገለት ነው። በዞኑ ዴዶ ወረዳ በኩታ ገጠም ስንዴን እያለሙ ያሉ አርሶ አደሮች ከዘርፉ የተሻለ ምርት ለማግኘት በቡድን ለሰብላቸው እንክብካቤ እያደረጉ መሆኑን ተናግሯል።
Haala eegasii darbeerraa
ዘንድሮ ወደ ስራ የገባንበት ሂደት የተለየ ነው። ከመሬት ዝግጅት ጀምሮ እስካሁን አስፈላጊው ግብአት ቀርቦልን እየሰራን ነው።
Kanatti badaa bareedaa.
የዋግና የተባይ ኬሚካል እየጨመርን ነው። የግብዓት አቅርቦት በዚህ ዓመት ጥሩ ነው።
Kanuma biyyaa biyyaati waan ta'eef
ሰብሉ የተለያዩ ሰዎች ተሳትፎ ያለበት ነው። በኩታ ገጠም አልምተን አንድ ላይ ሆነን ደግሞ ጥበቃና እንክብካቤ እያደረግን ነው።
Jechuudha. Hundi kan keenya waliin irratti hojjenne malee kan nuti tokko tokkoon godhannee hojjenne hin jiru jechuudha.
ከዚህም ቀደም የዋግ በሽታና ተባዮች በሰብላችን ላይ ጉዳት ሲያደርሱ ነበር የሚሉት አርሶ አደሮቹ በዚህ ዓመት የአረምም ሆነ የተባይ ማጥፊያ ኬሚካል በወቅቱ እንደቀረበላቸው ገልጿል።
Qorichi jiru kan qunniis dhufeera.
የተባይና የአረም መድኃኒትም ቀርቦልናል። ሁሉም ነገር ጥሩ ነው።
Nuu dhufee nuu kennameera hedduu kan ittuma faca'aa jira.
Baara arfan tokko turreera qamadii kana wajjiniin itti barree jirra.
ስንዴ ማልማት ከጀመርን 4 ዓመት ሆኖናል። ብዙ ልምድ አካብተናል። ዘንድሮም ሰብላችንን በደንብ እየተንከባከብን ነው። በጥሩ ደረጃ ላይም ይገኛል።
Addisitti nu dhufee jennaan isatti baay'ee baay'ee gammannee jirra.
የዴዶ ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ አቶ አሚን ተማም ከዚህም ቀደም የግብርና ግብዓት አቅርቦት ጋር ተያይዞ ቅሬታ ሲነሳ እንደነበር ጠቅሷል። ነገር ግን በዚህ ዓመት በቅንጅት በመሰራቱ ችግሩ መቀረፉን ይናገራሉ።
የኬሚካል አቅርቦቱን ከግብርና ቢሮ ጋር በመነጋገር አድርሰናል። Almost ዛሬ እያያችሁት ያለ እንዳያችሁት እየረጨን ያለ ነው። ሙሉ ለሙሉ ስንዴ ምርት ያለበትን ቦታ በሙሉ ይሄ ኬሚካል እንዲደርስ አድርገናልና ምናልባት በዛ መልኩ ተከላክለናል። ከዚህ በኋላ የሚያጋጥመን ችግር ያለ አይመስለኝም።
የጅማ ዞን ግብርና ጽሕፈት ቤት ኃላፊ አቶ ቲጃኒ ተማም በበኩላቸው የስንዴ ልማት በዞኑ እየተለመደ መምጣቱን ገልጿል። ከዚሁ በመነሳት በየዓመቱ በዘርፉ የሚለማው መሬት እየጨመረ ነው ይላሉ።
510 ሺህ ሄክታር እንዘራለን ብለን እቅድ ይዘን ወደ ስራ መግባታችን ይታወቃል። ከዛ እስካሁን ድረስ እንግዲህ ክንውናችን ከ400 ሺህ በላይ ሄክታሮችን አከናውነን ነው ያለነው። እንደምታወቀው እንግዲህ ከ2012 እስከ 16 በሰራነው ስራ የተለያዩ ተሞክሮችን አግኝተናል። ከዛ ተሞክሮ በዘንድሮ ዓመት ደግሞ እንዴት ቀድመን መዘጋጀት ያለብንን ሁሉ አዘጋጅተን አርሶ አደሩ ምርቱና ምርታማነቱን እንዲጨምር ለማድረግ የተለያዩ ስራዎችን እየሰራን ነው ያለነው።
ከባለፉት ዓመታት ተሞክሮ በመነሳት የዘንድሮ የመስኖ ስንዴ ልማት በጊዜ መጀመሩን የጠቀሱት ኃላፊው የዝናብ ወቅት ከመድረሱ በፊት ምርቱ እንደሚሰበሰብ ገልጿል።
ግብርና በጊዜ በወቅቱ ካልተሰራ የተለያዩ በሽታዎችና የተለያዩ ጉዳቶች አርሶ አደሩ ላይ ስለሚደርስ በዘንድሮ ዓመት ከቅድመ ዝግጅት ጀምረን አርሶ አደሩ በጊዜ መሬቱን እንዲያዘጋጅ፣ በጊዜ እንዲዘራና የተፈለገውን ምርት ለማግኘት ቅድመ ዝግጅት እንዲያደርግ የተለያዩ ስራም እየሰራን ነበር።
በጅማ ዞን በበጋ መስኖ እየለማ ካለው ስንዴ 16 ሚሊዮን ኩንታል ምርት ይገኛል ተብሎ ይጠበቃል።